እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ ሁላችሁ።
ምን እንታዘዝ?
እኔ ነኝ ጥፋተኛ ወይስ እሷ ናት ጥፋተኛ? እኔ የተጣላሁት ከእናቴ ጋር ነው። ያለችው እናቴ ዱባይ ነው፣ እኔ ያለሁት ደግሞ ጆርዳን ነው ማለት ነው። እና እኔ ከመጣሁ አሁን አንድ አመት ሞልቶኛል። September 4 አንድ አመት ሞልቶኛል ማለት ነው ጆርዳን ከመጣሁኝ። እሷ ደግሞ በጣም ብዙ አመት ቆይታለች። ትመጣለች፣ ትሄዳለች፣ ትመጣ እኛ ጋር ቢያንስ በቃ እኔ ከተወለድኩኝ እኔ አሁን 20 አመቴን ጨርሻለሁ። በኢትዮጵያ ታህሳስ 7 21 እገባለሁ ማለት ነው። ሙሉ ለሙሉ ስንት አመት ታሳደገችሽ እናትሽ አንቺን ካልከኝ 10 አመት አይሞላም፣ 10፣ 10፣ 9 አካባቢ እንደዚህ አይነት አካባቢ ነው እሷ እኔን ያሳደገች ማለት ነው። ሌላውን አመት ራሴ በስቃይ ዘመድ ጋ ለብቻ ታናሽ እህት አለች። ከእሷ ጋር ብዙ ስቃይ አይተን ነው ያደግነው ማለት ነው። ከዛ አሁን ላይ እኔ አደግኩኝ፣ በቃ entrance ተፈተንኩኝና መጣሁ ወደዚህ ማለት ነው። 2015 ላይ በጣም ታምሜ ነበር፣ በጣም ማለት ነው። በቃ እኔ እናቴን ማሳረፍ አለብኝ በሚለው ነገር ገብቼ መጣሁ ማለት ነው። ምን አለች መሰለ መጀመሪያ ላይ፣ አንቺ ስትመጪ ወደዚህ ደህና ሆነሽ፣ አንቺ ደህና ሆነሽ ወደዚህ ስትመጪ እኔ እገባለሁ፣ እኔ አርፋለሁ አለችኝ። እናታችን ያለ አባት ነው ያሳደገችን ማለት ነው። ከዛ በኋላ እሺ አልኩኝና እኔ መጣሁኝ ወደዚህ። እሷም አልሸኘችኝም። ታላቅ ወንድም አለኝ። ታላቅ ወንድሜና ጓደኞቼ እህቴ ናት የሸኙኝ ማለት ነው። ከዛ በኋላ አሁን መጣሁ። በቃ ከመጣሁ ጊዜ ጀምሮ ቤቱም ሰላም አይደለም ለእኔ፣ ቤቱም አልሆነልኝም። ግን ይመስገን በቃ ለእናቴ ብለህ የማከፍለው ነገር የለም ማለት ነው። ከእናቴ በላይ ደግሞ ትንሿ እህቴን እንደ ልጄ ነው ማያት። በቃ እኔ ነኝ ያሳደግኩ። በልተን በጣም ብዙ ነገር ሆነን ገባ ለማኝ ሆነን ቆሻሻ ሆነን ብዙ ነገር ሆነን በቃ አደገን። እግዚአብሔር ይመስገን አደግኩኝ፣ እሷም አደገች። አሁን 13 አመቷ ነው፣ 12 አመቷ እንደዚህ ነው። እና በቃ የአሁኑ ጊዜ በጣም አስፈራኝ ማለት ነው። በጣም ፈራሁኝ። በቃ ለእህቴ ሌላ ነገር ውስጥ ገባሁ። ተረዳኸኝ? አንድ እህት ነው ያለችኝ። እሷንም እንደዛ ሆኜ አሳደገት። የሆነ ነገር ብትሆንብኝስ? ገባህ? ወንድሜ ጋር ነው ያለችው እና ወንድሜ ደግሞ ሚስት አለችው። የሆነ ነገር ብትሆንብኝ እስከ ትምህርት ቤት ስገባ እንዲህ በቃ አሁን ደፋሪ በዝቷል፣ ገዳይ በዝቷል። የሆነ ነገር ብትሆንብኝ ሳልኩኝ ከዚህ በፊት ነግሬያት ነበር። እማዬ ግቢ በቃ እኔ አሁን አንድ አመት ሊሞላኝ ነው፣ በቃ አንቺ ግቢ ብዬ ነገርኳት። ከዛ በኋላ ቆይ እስቲ እኔ ላኩርፋትና ምናልባት እንዲህ ብዬ ከገባች ቆይ ትንሽ ልጨምር፣ ቆይ አሁን ከመጣች 2 አመት ሞልቷታል ማለት ነው። ይሄኛው በዓል አዲስ አመት 2 አመቷን ትጨርሳለች። ከዛ እማዬ ግቢ በቃ እኔ አሁን እሰራለሁ፣ እኔ እችላለሁ፣ ችግር የለውም፣ ለአንቺና ለእህቴ መሆን አያቅተኝም። ወንድሜ እንደሆነ ራሱን ችሏል፣ ቤት አለው፣ ልጅ አለው እና አንቺ ግቢ አልኳት። እሺ ቆይ ግን ትንሽ ልጨምር፣ ቆይ ትንሽ ልጨምር፣ ቆይ ትለኛለች ሁሌም። ከዛ አንድ ሀሳብ አሰብኩኝ ማለት ነው። ከእህቴም በላይ በጣም ብዙ መስዋዕት ለእኔ ከፍላለች እናቴ ማለት ነው። ከኔ ጋራ ነው ብዙ ነገር የሆነችው። እህቴን በጭራሽ አላሳደገቻትም። የ8 ወር ልጅ ነው ትታት ለእናቷ ሰታት የሄደችው። ትመጣለች ትሄዳለች እንዳልኩ ነው ማለት ነው። ከዛ በኋላ ለምን አላኩርፏትም? በቃ አኩርፌት ከዛ ምናልባት ከገባች አልኩኝ ማለት ነው። ከዛ ሳምንት ነው ምናምን ነገር ዝም አልኳት ማለት ነው። ዝም ስላል ሌላ ውጭ ሀገር ሄዳ እናቷን ከዳቻት የሚል ወሬ መጣ ማለት ነው። በቃ ውጭ ደረስኩኝ ብላ እናቷን ከዳቻት። አቤት እናቷን ከዳቻት። ይሄ ወሬ ከማን ይመጣል? እሷ ከምታወራቸው ሰዎች ማለት ነው። አረ በፈጣሪ እኔ እንደዚህ አይደለም፣ እኔ እሷ እንድትገባ ነው። በቃ ጨለልኩኝ። እኔ እዚህ እግዚአብሔርን እቃ የት እንዳደረኩ እንደመርሳት ቡና ጋዝ ሊያስቀምጬ ቡና እስኪደፋ በቃ እዚህ ሌላ ሀሳብ ተፈጠረ ማለት ነው። ከዛ አናገርኳት። እዚህ ከሰዎች ጋር ተጣላን። በቃ ሴትዮ አርድሻለሁ አለች ማለት ነው። እግዚአብሔር ምስክር አርድሻለሁ ከዚህ በቃ እኔ ወደ ቢሮ ሸኘኝ አልኩ። ከዛ እኔ ወደ ቢሮ 2 አመትሽን ሳጨርሽ አርድሻለሁ አትወጪም ከዚህ ቤት አለች። በቃ የምጨክነው ነገር የለም ማለት በቃ እርጂኝ አልኳት ማለት ነው። በዛ ሰዓት እርጂኝ፣ መደወል ያለብሽ ቦታ ደውይና እኔን ከዚህ ቤት አስወጪ፣ አልችልም፣ አልሰራም፣ በቃ እኔ ከራሴ ጋር አይደለሁም አልኩኝ። የዛን ቀን አወራኋት ማለት ነው። ከዛ በኋላ በቃ አወራሁኝ ምናምን ነገር እንደምንም ብለን ሄድን ቢሮ ሄድኩኝ። ቢሮ ወሰዱኝ። ከዛ ቢሮ ሄድን። ምን እንደሆነች አላቅም። እቃ ታስቀምጣለች። እኔን ነው የምጠይቀው። ጋዝ አብርታ አንድ ሰዓት የሚቀመጥበት ሰዓት አለ። ምን እንደሆነች አላቅም። መጀመሪያ እንደዚያ ባቸው ይሄንን ሁሉ ነገር እያደረግኩ ያለሁት እኔ ነኝ። ገባ? እንዴት እናትን ለብር ብለህ ትከዳታለህ? እንዴትስ እንደዚህ አይነት ወሬ ሊወራ ቻለ? ለምን አበድኩኝ። እኔ እግዚአብሔርን አበድኩኝ። ብቻዬን ነው የማወራው። ለሊት 9 ሰዓት ተነስቼ አለቅሳለሁ። አይኔም በጣም አመመኝ። ሕክምና ወሰደችኝ ሴትዮዋ ማለት ነው። እግዚአብሔርን ሄድኩኝ ሕክምና። ከዛ በኋላ ውስጥሽን ትታመሚያለሽ። በቃ እኔ ሌላ ታሪክ ሰራ ማለት color ቀየረ ምናምን ነገር። ከዛ ውስጥሽን ያምሻል። ኧረ እኔ ምንም ውስጤን አያምም። ስልክ ቀንሺ ተባለ። ከዛ ከስልክ ራቂ አለችኝ እሷ። ስልክ ደግሞ ብዙም አትፈቅድልኝም እሷ። ግን ይሁን በቃ እኔ ማታ ማታ እጠቀማለሁ ይኸው እንደዚህ ማለት ነው። ሄድኩኝ ቢሮ ተመለስኩኝ። 2 ወር አካባቢ ስልኬን ተቀበለችኝ ማለት ነው። ቢሮ ሄጄ ከመጣሁ በኋላ 2 ወር ስልኬን ተቀበለች። በሳምንት ነው ስልክ የምሰጠኝ ምናምን ነገር። ከዛ በኋላ በሳምንት ሳምንት አወራቸዋለሁ። ደህና ናት እህቴ፣ ሁሉ ሰላም ነው፣ ደህና። እኔ ከብዙ ወንዶች ጋር ተጣልቻለሁ። የኔን ብሶት እሷ ላይ ቢወጡብኝስ? ሌላ ታሪክ ውስጥ ገባሁኝ ማለት እግዚአብሔርን የምሬ ነው። ካልገባች ካሁን በኋላ የሆነ የአክስታችን ልጅ የ12 ዓመት ልጅ ራሷን ያጠፋች ልጅ አለች ማለት ነው። አክስታችን በቃ ከብር ውጭ ምንም የምታየው ነገር የለም እና ልጅቷ ከእንጀራ አባቷ ጋር ምን ሆነች እግዚአብሔር ነው የማውቀው። እኔ ምንም የማውቀው ታሪክ የለም። ልጅቷ ራሷን አጠፋች ማለት ይሄ ነገርም ጭንቅላቴ ውስጥ መጣ። ሌላ ታሪክ ሆንኩኝ። በቃ እግዚአብሔርን ነው የምልህ። እኔ ከእናትሽና ከእህትሽ ብትለኝ እህቴን ነው የማስቀድመውን። በቃ አልወለድኳትም እንጂ በጣም ብዙ ነገር ሆኜባታለሁ። በጣም ብዙ ነገር ማለት ነው። እና በቃ ግቢ አልኳት። እማዬ ይሄ ነገር እያየሽ ነው፣ ኢትዮጵያ ወደ ሌላ ነገር ገብታለች። ለልጆች የሚታዘንበት ጊዜ ላይ አይደለንም። ግቢ፣ ጫልቱ ነገር እንድትሆነብኝ አልፈልግም። እኔ በእህቴ አልደራደርም ማንንም ቢሆን ግቢ አልኳት። ከዛ በኋላ እንደዚህ አውርቼ ዘገች ማለት ነው። ዘገች። እግዚአብሔር 10 ቀን ምናምን ነገር አታወራኝም። እሺ ቆይ አሁን እኔ እዚህ ጋር ምንድን ነው የማደርገው? ምኑ ጋር ነው የእኔ ጥፋት? ግቢ ስላልኩኝ ለእህቴ ስላሰብኩ እኔ ሌላ የራሴ ችግር በጣም ብዙ ችግር እሷ የማታውቀው ብዙ ችግር አለብኝ እና ሌላ ነገር እዚህ ጋር ደግሞ አስበኳል። እስቲ ምኑ ጋር ነው ጥፋቴ? እስቲ ጥፋትሽ ይሄ ነው ብል ንገረኝ። እስቲ ምንድን ነው የማደርገው እኔ?
መጀመሪያ ተረጋጊ፣ እሺ ተረጋጊ። መናገርሽ ጥሩ ነው። ሰው ውስጡ ያለውን ስሜት ሲናገር ይቀለዋል። ችግሩን ማወቅ ለማንኛውም ጉዳይ በማንኛውም ጉዳያችን ውስጥ ችግሩን ማወቅ የመፍትሄውን ግማሽ መንገድ መጓዝ ነው ብዬ አስባለሁ። ችግሩን ማወቅ ብቻ። አሁን አንቺ ምንድን ነው ተጨንቀሽ ተጠበሽ በህይወት ውስጥ የምትቀይሪው ምንም ነገር የለም። ይሄን መጀመሪያ ማመን አለብሽ። አሁን ከእናትሽ ጋር ስላለው ንግግር ምናምን እሱ እንመጣበታለን። ግን መጀመሪያ ማመን ያለብሽ ነገር የሰው ልጅ ተጨንቆ ከፀጉሩ ዘለላ ላይ፣ ከአንድ የፀጉሩ ዘለላ ላይ ይቺን የምታክል ኢንች ኢንች መጨመር አይችልም፣ መቀነስ አይችልም። ግን መጨናነቅ አይችልም ወይም ደግሞ ማንም ሰው ሳይጨነቅ ይኖራል ማለትም ደግሞ አይደለም። ሰዎች ነን፣ መጨነቅ የሚባል ስሜት አለን። ግን ደግሞ ጭንቀታችንን የምናካፍለው ደግሞ ፈጣሪ አለን። ጸሎት እኮ የሚያስፈልገው ለዛ ነው። ሰው ሲጨንቀው ብቻ ጸሎት ማድረግ አለበት ማለት አይደለም። ግን ይችል ፈጣሪ እና የእሱ መኖር እረፍት ይሰጠኛል በግሌ። ምክንያቱም በራሴ ልወጣቸው የምችላቸውን በሰጠኝ አቅም እወጣቸዋለሁ። ከአቅሜ በላይ የሆኑ ጉዳዮችን ግን ለእሱ ነው ማቀርበው፣ ይፈተዋል በእርግጠኝነት። አንቺ እህትሽን አጠገቧ ሆነሽ በየቀኑ እየተከታተልሽ እግር በእግር አትኖሪ። ያንቺ እገዛ እንዳለ ሁሉ ፈጣሪም ደግሞ ጥበቃው ሲጨመርበት ነው የሰው ልጅም የበለጠ safe የሚያደርገው ማለት ነው ባለበት ቦታ። ስለዚህ መጨነቅሽ የሚፈጥረው ለውጥ የለም። ጥንቃቄ አያስፈልግም ማለት ግን አይደለም። አሁን ብዙ ሰው አንዳንድ በቃ የምትሰሚያቸው ነገሮች አሉ አይደለ? የሴት ልጅ ጥቃት፣ የሴት ልጅ መደፈር እኮ ማለት ነው። እኔ በጣም elementary ልጅ እያለሁ፣ elementary ተማሪ እያለሁ አለ ያኔ፣ ገብቶሻል አለ በቃ ይሄ የሰው ይሄ የአእምሮ በሽታ ወይ ደግሞ የሰዎች መንፈስም ጭምር ሲያጠቃቸው የሚያደርጉት ነገር ነው ብዬ ነው የማስበው። ይሄ ጤናማነትም ነው ብዬ አላስብም። የሴት ልጅ ጥቃት ድሮም የነበረ፣ በተለይ ደግሞ አፍሪካ ውስጥ የምትኖሪ ከሆነ ለሴት ልጅ ያለው አመለካከት ከንግግራችን ጭምር፣ ስድቦቻችን፣ የሆነን ሰው ለማሸማቀቅና የበታችነት ስሜት እንዲሰማው የምንጠቀማት ቃል ምንድን ነች? ብዙ ሰው ሴታ ሴት አይደል ሰዎች ሲሉ ሰምተሽ አታውቂም?
ወንዱም ሴቷም ደግሞ ይሉት ትለዋለች እኮ። አስቂኙ ነገር እሱ ነው። ሴታ ሴት ብሎ ሰው ስድብን እንደ ሴትነትን እንደ ስድብ ሲጠቀመው ያ ምንድነው? ሰው አይምሮ ውስጥ ፕሮግራም ነው እየተደረገ የሚመጣው። ሴትነት ድክመት ነው፣ መሸነፍ ነው፣ ልፍስፍስነት ነው፣ አቅመቢስነት ነው። ገብቶሻል? ስለዚህ እንዲህ ተብሎ በኩራት በሚነገርበት አፍሪካ ውስጥ የሴት ልጅን ጥቃት አቁም። እኔ አንተ ውስጥ ሴት ማለት value ምን እንደሆነ መገንዘብ፣ ዋጋው ከፍ ከወንድ ልጅ በበለጠ የሴት ልጅ value በህይወት ውስጥ ምን እንደሆነ መገንዘብ ካልቻለ ሰው አንቺ ጠብቀሽ አትችይውም። ከእናትሽ ጋር ደግሞ ትከሻ መለካካት አቁሚ። እናትሽ ነች። እሷ ልትቆጣሽ እንዲያርጊ ልትልሽ ስታዝሽ እሺ ልትይ ይገባል እንጂ ከእሷ እኩል አንቺ ወይ ስራሽን ትመርጫለሽ ወይ እንደዚህ ትመርጫለሽ። እንደዚህ ብለሽ ትከሻ መለካካት በጣም ስህተት ነው። ኃላፊነቱ ውሰጂ። አሁን እረፍት ነው የምትፈልጊው አይደል? እረፍት ከሆነ የምትፈልጊው ኃላፊነቱ ውሰጂ። ለእያንዳንዱ ለህይወትሽ ውስጥ ለሚፈጠረው ነገር responsibility ው የኔ ነው ብለሽ አስቢ። አንቺ መሄድ ካለብሽ ሂጂ። እከሌን ሂዱ ወይም እናትሽን ወይ የሆነን ሰው ሂዱ ከማለት ይልቅ አንቺ አድርጊው። ማንም ሰው የአንቺን ስሜትና የአንቺን ፍላጎት ሊያደርግልሽ አይችልም። ጊዜ ሁኔታ አመቻችተሽ መሄድ አለብኝ፣ እዛ መሆን አለብኝ በዚህ ጊዜ ካልሽ immediate አድርጊው። አንቺ ራስሽ ስታደርጊው በቃ ከማንም ምንም ስለማትጠብቂ ከማንም ጋርም አትጋጭ። ሶስተኛ፣ የሰዎች ወሬ ህይወትሽን ሊያናውጠው አይገባም። እኔ ሰዎች by the way ስለ እኔ ሲያወሩ ደስ ነው የሚለኝ፣ በጣም ነው የሚመቸኝ። ሰዎች ከኋላሽ የሚያወሩ ከሆነ ሁልጊዜ ከኋላ ናቸው። ከኋላ የሆኑት በምክንያት ነው። እና ሰው ስለ አንቺ ማውራት ማውራት ጀመር ማለት ምንም አይነት ነው መጥፎ እንዲነች እንዲያረገች ምናምን አልሽ ማለት የሆነ ርዕሳቸው አድርገውሻል ማለት ነው። ከእነሱ ከፍ ብለሻል ማለት ነው። ሰዎች ካልበለጣችኋቸው ከእናንተ ከእነሱ ከፍ ካላላችሁ ስለ እናንተ ሊያወሩ አይችሉም። እና ሰዎች ስለ እናንተ ሲያወሩ የምትደነግጡ ሰዎች፣ የምትረበሹ ሰዎች፣ ወይኔ ጉዴ እንዴ እንትን ጥደሽ ቡና ጥደሽ እስከ መርሳት ምናምን enjoy ነው ማድረገው እንዴ ሰዎች ስለ እኔ ያወሩ ማለት። ምክንያቱም አንበሳ ውሻ በሰጠው አስተያየት እንቅልፉን አጥቶ አያድርም እህቴ። የሰፈር ውሻ የሆነ ቤት ውስጥ ምናምን የሆነ ሰው የሚያስተዳድ አለቃ ያለው አሳዳጊ ያለው ስለ ዱር አንበሳ ምን አንበሳ እኮ የዱር አራዊት ነው እንዲህ ምናምን ምናምን ብሎ ቢያበሻቅጥና ክፉ ነገር ቢያወራ አንበሳ አቆሞ እንዴት ውሻ ስለ እኔ እንዲህ ሊል ቻለ? ቆይ ሄጄማ ላስረዳው ይገባል፣ እንዴት አንበሳ መሆኔን በደንብ ላስገነዝበው ይገባል ብሎ ሄዶ ሲያብራራለት ኑሮውን ነው የሚኖረው። አንበሳነቱን ያውቃል። ማብራሪያ አይፈልግም፣ አይሰጥም ለማንም። ብዙ ሰው ራሱን በማብራራት ውስጥ ተጠምዷል። አይተሽ ከሆነ አንቺ አሁን ራስሽን የማብራራት በቃ ህመም ውስጥ ነሽ። እኔ እኮ እንደዚህ አላረኩም፣ እኔ እኮ እንደዚህ አላልኩም። የ social media ክፋቱ ወይም አሁን የዚህ ዘመን የዚህ ጊዜ ክፋቱ ምንድን ነው መሰለሽ? ሰዎች የሆነ ነገር ሲወረውሩብን ወይ የሆነ ነገር ሲሉ ለዛ መልስ ለመስጠት እንዘጋጃለን። ሌሎች ከባባድ ድንጋዮች እናዘጋጃለን። ብልህ ሰው በተወረወረበት ድንጋይ ቤቱን ይሰራል። እህቴ፣ እኔ ድንጋዮች ሲወረወሩብኝ ጡብ ነው ማድረጋቸው። ቆንጅዬ የቪላ ቤት ነው የምሰራበት። ሰዎች ሊጠቅሙኝ ከፈለጉ ድንጋይ ነው ሊወረውሩብኝ የሚገባው ለእኔ። በጣም ወደዱኝ ብዬ በቃ የመጨረሻ ወደዱኝ ካል ስለ እኔ ክፉ ማውራት አለባቸው። በሐሰት ሊከሱኝ ይገባል፣ ሊሞልጩኝ ይገባል፣ ሊሰድቡኝ። ቲክቶክ ላይ እንኳን የሚሰድበኝ ሰው ሳይ እንዴት እንደ ጮማ እንደማየው።
አለ እሱማ እኮ እንዳለ።
ገብቶሻል? እንጀራዬን ነው ማበስልበት ቆንጆ አድርጌ። ለምን ድንጋዩን የወረወረውን ድንጋይ መልሼ መወርወር እንዴ? ለምን እከስራለሁ? አንድ ሰው፣ እኔ አንድ ነገር ልንገርሽ፣ አንድ ሰው በብር ቢፈነክትሽ ለል አድርጎ ምናምን በቃ ብዙ ሚሊዮን ብሮች ምናምን እንደዚህ አንዴ ጠንክር ይላል አይደል? በዛ ወርውሮ ቢፈነክትሽ እና ብትደሚ መልሰሽ ብሩን ትወረውሪዋለሽ እንዴ? እንዴ ቁስሉን በፕላስተር ለጥፌ አባቴ ሚሊዮን ብሯን ቆጠር ቆጠር አድርጌ ባንክ ውስጥ አስቀምጬ እጠቀማለሁ። ቆንጆዬ ቤት እገዛለሁ፣ ቆንጆዬ መኪና ቤቴ በቃ በብር ተፈነከትኩ ብዬ እየዬ ስለ አሁን እንደዛ ነው የምቆጥረው እኔ። ሰዎች ስለ እኔ ወንድ ያውሯት እስቲ።
እንዴት ቤቴን እንደምሰራበት እኔ አውቃለሁ። ስመላለስ አታገኘኝም። ራሴን ሳብራራ አልገኝም። እንደዚህ ነኝ እኮ ተረዱኝ፣ በዚህ መልኩ ነው አይደለም እንዲህ ሊሆን እኮ በዚህ ወጥቶ በዚህ ወርዶ እኔ እኮ እንደዚህ አይነት ሰው ነኝ። በታሪክ ያንቺ ኑሮ ያንቺ ነው እህቴ፣ የሚያኖርሽ ፈጣሪ ነው። ገብቶሻል? ፀሐይ የሚያነጋልሽ፣ ምሽት የሚያመሽልሽ፣ ገብቶሻል? እድሜሽን የሚጨምር የሚቀንስ የሚገል የሚያነሳ ፈጣሪ ነው። እሱ ነው እንጂ ሊያሳስበ የሚገባው የሆነ እንደኔ ፍጡር የሆነ ስጋ የለበሰ ሰው የሆነ ነገር ተናገረኝ so what? ማን ግድ ይሰጠዋል? እንጀራሽን አብሲ፣ የተሻልሽ ሆነሽ ተገኚ። ሰዎች ስለ አንቺ ክፉ አወሩ፣ እናቷን ከዳቻት አሉሽ፣ ፈገግ በይና ወደፊት ሂጂ። ሰርተሽ ለእናትሽ ጥሩ ነገር አድርጊ። እናትሽ ስለሆነች የሆነ ነገር አድርጊ። አንገትሽን ደፍተሽ ትሰሪና የሆነ ሰዓት ላይ boom በቃ ከዛ እናቷን ሰው ሀገር ሄዳ ከዳቻት ያለው ሰውዬ ምን ምን ብሎ በቃ እንደዚህ ደርቆ እንዲቀር ማድረግ ትችያለሽ ማለት ነው። ስለዚህ በዚህ መንገድ ምንም መጨናነቅ የለብሽም። እሺ።
እሺ፣ አመሰግናለሁ።
እሺ፣ አይዞሽ።
እግዚአብሔር ያክብርልኝ። እሺ።
እኔም አመሰግናለሁ።